አብርሃም፣ ይስሐቅና ያዕቆብ እኒህ ቅዱሳን ከሰው ወገን እጅግ ክቡራን ከመሆናቸው የተነሳ መንግሥተ ሰማያት በእነርሱ ስም ተጠርታለች። ጽድቃቸውና ክብራቸው እንደ ሰማይ ከዋክብት የበዛ ነውና ጽፈንም ተናግረንም አንፈጽመውም። እንዲሁ እጹብ እጹብ እያልን ፈጣሪያቸውን ከማመስገን በቀር። ቅዱስ አብርሃም ርዕሰ አበው። የሃይማኖት፣ የደግነት፣ የምጽዋት፣ የፍቅር አባት የሆነው አብርሃም በቤተ ክርስቲያን ትውፊት መሠረት አባቱ ታራ ጣዖትን ይጠርብና ይሸጥ ነበረ። ሽጦ ገንዘብ የሚያመጣለት ደግሞ ልጁ አብርሃም ነበረ። በዚያ ወራት አብርሃም እውነተኛውን አምላክ ፍለጋ ገብቶ ነበረ። አንድ ቀን ጣዖት ሊሸጥ ወደ ገበያ እየሄደ የተሸከመውን እንጨት ይመራመረው ገባ። አሁንም ይሄ ምኑ ነው አምላክ እያለም ያደንቅ ገባ። መንገድ ላይም ደክሞት ካረፈበት ለምን አልጠይቀውም በሚል አናገረው። እርቦኛል አብላኝ አለው፣ መልስ የለም። እሺ አጠጣኝ አለው፣ አሁንም ያው ነው። ባይሆን እሺ አጫውተኝ አለው። ጣዖቱ ተራ እንጨት ነውና መልሱ ዝምታ ነበረ። ከዚያ ተነስቶ ወደ ገበያው ሲደርስ ዓይን እያለው የማያይ ጆሮ እያለው የማይሰማ አምላክ የሚገዛ እያለ ይጮህ ጀመረ። ይህንን ሲሰሙ አንዳንዶቹ የታራ ልጅ አብዶ ሲሉ፣ ሌሎቹ ደግሞ እሱ ያቀለለውን ማን ይገዛዋል ብለው ሄደዋል። ሲመለስ ጣዖቱን ተመልክቶ አብርሃም እንዲህ አለ፣ አንተ ቀድሞኑ በዕለተ ሰሉስ የተፈጠርክ ዕፅ ነህ ብሎ ሰባበረው። ወደ ቤቱ ሲመለስም ሁሉንም ጣዖት ሰባበራቸው። የመንግሥተ ሰማያት አበጋዝ የእግዚአብሔር ወዳጅ አባታችን አብርሃም፣ የሕዝብና የአሕዛብ አባት የሆነው አብርሃም እግዚአብሔርን አምልኮ ጣዖታትን ሰብሮ ወደ ከነዓን ከወጣ በኋላ ብዙ ችግር አሳልፏል። በረሃብ ምክንያት ከአንድም ሁለት ጊዜ ወደ ግብፅና ፍልስጤም ተሰዷል። በዚያ ግን ፈጣሪውን አክብሮታል። ሁለቱ ነገሥታት ማለትም ፈርዖንና አቤሜሌክ ሳራን እንነካለን ቢሉ ተግሳጽ ደርሷቸዋል። ነቢይ ነውና በአብርሃም ጸሎት ተፈውሷል። ቅዱስ አብርሃም ከደግነቱ የተነሳ በኬብሮን ወይንም በተመሳቀለ መንገድ ላይ ድንኳን ሰርቶ እንግዳ ይቀበል ነበረ። ምስክር ሳይይዝ እህል አይቀምስም ነበረ። ሰይጣን ከፍቶ እንግዳ ቢያስቀርበት ያለ ምግብ ለ3 ቀናት ቆይቷል። በፍጻሜውም ሥላሴ በእንግድነት መጥተውለት በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በጣዕም ላይ ጣዕምን ጨምረውለታል። እርሱ የሥላሴን እግር ያጥብ ዘንድ በጀርባው ይሸከማቸው ዘንድ አድሎታልና። ሥላሴን በቤቱ ተስተናግደው ልደተ ይስሐቅን አብስረውታል። ጻድቁ ሰውም በፈጣሪው ፊት ስለ ሰዶምና ገሞራ ለምኗል። አብርሃም በአምልኮው ፍጹም ነውና የሚወደውን ልጁን ይስሐቅን ለመሥዋዕት አቅርቧል። በዚህም የነቢያት፣ የሐዋርያት፣ የነገሥታት፣ የካህናት አባት ስርወ ሃይማኖት ወይንም የሃይማኖት ስር ተብሏል። ለጌታችን ኢየሱስ ክርስቶስ በሥጋ አያቱም ተብሏል። አንድ ቀን እግዚአብሔር መላእክቱን በምድር ላይ ወዳጄ አብርሃም አለ አላቸው። ያን ጊዜ 99ኙ ነገደ መላእክት ፈጣሪያቸውን አመሰገኑ። አብርሃም የእግዚአብሔር ወዳጅ፣ አብርሃም የእግዚአብሔር ሰው፣ አብርሃም የእግዚአብሔር አገልጋይ፣ አብርሃም የእግዚአብሔር ታማኝ፣ አብርሃም የእግዚአብሔር ተወዳጁ ነው እያሉ አሰምተው ተናግረዋል። አባታችን አብርሃም በክብር በቅድስናና በሞገስ ከዘፍጥረት እስከ ዮሐንስ ራእይ ድረስ ተጠቅሷል። ፈጣሪ በስሙ ለቅዱሳን ተለምኗል። ስለ ክብሩም በሲኦል ውስጥ እንኳን ማረፊያ ሰርቶለታል። አጋንንትም ሊቀርቡት አልተቻላቸውም። ያረፈውም ከክርስቶስ ልደት ከ1900 ዓመት በፊት ነው። ዕድሜውም 175 ነበረ። ቅዱስ ይስሐቅ ርዕሰ አበው። የደግ ዛፍ ፍሬ የአብርሃም ልጅ ደጉ ይስሐቅ እጅግ ንጹሕ በመሆኑ የወልድ ክርስቶስ ምሳሌ ተብሏል። የይስሐቅ ልደት እጅግ የተጠበቀ ከመሆኑ ባሻገር የተፈጸመውም በብስራተ አምላክ ነው። ስሙንም ያወጡለት ሥላሴ ናቸው። ብሩክ ይስሐቅ በብዙ ነገሩ ድንቅ ነው። ለእርሱ 20 ዓመት ለአባቱ 120 ዓመት በሆናቸው ጊዜ ጭንቅ ትእዛዝ ከፈጣሪ ዘንድ ተሰማ። አብርሃም ይሰዋው ዘንድ ወደ ደብረ ምስጢር ይዞት ከወጣ በኋላ መሥዋዕቱ እርሱ እንደሆነ አወቀ። ለፈጣሪውና ለአባቱ ይታዘዝ ዘንድ እሻለ። በዚያውም ላይ አባቱን አባ ስንፈራገጥ እንዳልጎዳህ እሰረኝ፣ ዓይኔን አይተህ እንዳትራራ በሆዴ አስተኛኝ አለው። አቤት ትሕትና፣ አቤት መታዘዝ! ወዮ አባታችን ይስሐቅ ቅንነትህ ምን ይደንቅ! ለዚህ አነጋገርህ አንክሮ ይገባል። ቸር ፈጣሪ ግን የአብርሃምን አምልኮ የይስሐቅን ንጹሕ መታዘዝ ለዓለም ገለጠ እንጂ እንዲሞት አላደረገም። ቅዱስ ይስሐቅ በዚች ዓለም ለ180 ዓመታት በትዳር ደግሞ ለ120 ዓመታት ቆይቷል። ከቅድስናው የተነሳ በእነዚህ ጊዜያት ከአንድ ቀን በቀር ከሚስቱ ርብቃ ጋር አልተኛም። በዚህችውም ዕለት ያዕቆብና ኤሳው ተጸንሰዋል። እግዚአብሔር በ180 ዓመቱ ወደ ሰማይ ይዞት ወጣ። በዚያም ግሩም ምስጢርን ተመለከተ። በእሳት መጋረጃ መካከል አብርሃምን አየው። ከአምላክ ዙፋንም እንደሚል ቃል ወጣ። ወዳጄን ይስሐቅን የሚያከብረውን አከብረዋለሁ። ልጁን አምኖ ይስሐቅ ብሎ የሚጠራውን፣ በስሙን ለነዳያን የሚራራውን፣ ለቤቱ ዕጣን ያመጣውን፣ በዚች ሌሊት በጸሎት የተጋውን፣ አምላከ ይስሐቅ እያለ 100 ጊዜ የሰገደውን፣ ዜና ይስሐቅን የጻፈውን ያነበበውን ሁሉ በመንግሥተ ሰማያት ዋጋውን ከፍለዋለሁ። ይህንንም ልጁ ወይንም አባታችን ያዕቆብ ተመልክቶ ከትቦታል። ቅዱስ ይስሐቅም ከንጽሕናው ሳይጎድል በበረከት እንዳጌጠ አርፏል። ቅዱስ ያዕቆብ ርዕሰ አበው። የአባቶች አለቃ የተሰኘ ቅዱስ ያዕቆብ ለሁለቱ ታላላቅ አባቶች እርሱ ሦስተኛቸው ነው። እነርሱን መስሎ እነርሱንም አህሎ በጎዳናቸው ተጉዟል። በፍቃደ እግዚአብሔር ብኩርናን ከኤሳው ተቀብሎ ወደ ሶርያ ሲሸሽ ቤቴል ወይንም ፍኖተ ሎዛ ላይ ድንጋይ ተንተርሶ በተኛበት ግሩም ራእይ አይቷል። ይህችውም የወርቅ መሰላል የድንግል ማርያም ምሳሌ ናት። ተነስቶም ቤተ እግዚአብሔር ይህቺ የሰማይ ደጅ ናት፣ ቤተ እግዚአብሔርም ይታነጽባታል ብሎ ትንቢት ተናግሯል። ይህ ቅዱስ አባት ለድንግል ማርያም ቅድመ አያት ከመሆኑ ባሻገር ነቢያትን፣ ካህናትን፣ ነገሥታትና መሳፍንትን ወልዷል። ከሁለቱ ሚስቶቹ ከሊያና ከራሄል ከሁለቱ ደንገጥሮች 12 ልጆችን ወልዷል። ካጎቱ ከላባ ዘንድ ለ21 ዓመታት አገልግሎ ሀብት ንብረቱን ጠቅሎ ወደ ርስቱ ከነዓን ሲመለስ ለብቻው ራቅ ብሎ ይጸልይ ገባ። በዚያም እግዚአብሔር ሲታገለው አደረ። ይኸውም የፍቅርና የሚስጥር ነው። ለጊዜው ጌታ ያዕቆብን ልቀቀኝ ቢለው ካልባረከኝ አልለቅህም አለው። ጌታም ስሙን እስራኤል ብሎ ባርኮታል። ቅዱስ ያዕቆብ በስተርጅና ብዙ መከራ አግኝቶታል። ልጁ ዮሴፍን ወንድሞቹ ሽጠው አውሬ በላው ብለውታልና በለቅሶ ዓይኑ ጠፋ። በረሃብ ምክንያት በ130 ዓመቱ ከ75 ያህል ቤተሰቦቹ ጋር ወደ ግብፅ ወረደ። በዚያም ለ7 ዓመታት ኑሮ በ137 ዓመቱ አርፏል። ልጆቹም ቀብረውታል። በሰማይና በምድር ከሞላው ከአባቶቻችን በረከት ፈጣሪያቸው አብዝቶ አትርፎ አትረፍርፎ ያድለን። ነሐሴ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አብርሃም የአባቶች አለቃ፣ ሁለተኛ ቅዱስ ይስሐቅ የአባቶች አለቃ፣ ሦስተኛ ቅዱስ ያዕቆብ የአባቶች አለቃ ናቸው። አብርሃምና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። የሉቃስ ወንጌል ምዕራፍ 13 ቁጥር 28። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን የሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው መነኮሳት፣ የቅዱሳት አንስት፣ የደናግላንና የቅዱሳን ሁሉ ምልጃና ቃል ኪዳናቸው ባለንበት ከሁላችን ጋር ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።